የተከበራችሁ ክቡራን የማካቲዩብ ቤተሰቦች፣ ዛሬ ይዘንላችሁ የመጣነው የብዙ ኢትዮጵያውያንን ልብ የሰበረ መረጃ ነው። የማስታወቂያ ባለሙያውን የጋሽ ውብሸት ወርቅአለማውን ህልፈተ ሕይወትና አጭር የህይወት ታሪክ። በሀገራችን የማስታወቂያ ስራ ማዘመንን በግንባር ቀደምነት ከሚጠቀሱት የመጀመሪያው ወይም ፈርቀዳጁ ብንል ማጋነን አይሆንም። ጋሽ ውብሸት ወርቅአለማው በባህሪያቸውም ቢሆን ከወጣቱ ጋር እንደ ወጣት፣ ከአዛውንቱ ጋር እንደ አዛውንት ሁሉንም መሆን የሚችል፣ ሰው ማስከፋት የማያውቅ ብለው ብዙዎች የሚገልጹት ድንቅ የኪነ ጥበብ ባለሙያ ነበረ። የአንበሳ ማስታወቂያ ባለቤት የሆኑት ጋሽ ውብሸት ወርቅአለማው በቅዱስ ገብርኤል ሆስፒታል በሕክምና ሲረዱ ቆይተው ሕይወታቸው ማለፉ በዳዴ ላለው የኪነ ጥበብ ሙያና ለኢትዮጵያችን አሳዛኝ ዜና ነው። ጋሽ ውብሸት ወርቅአለማው የተወለዱት እንደ አውሮፓውያን አቆጣጠር በ1942 ዓመተ ምህረት በመንዝ አካባቢ ሲሆን እኚህ የኪነ ጥበብ ፈርጥ ለቤተሰባቸው ዘጠነኛ ልጅ ነበሩ። የሁለት ልጆችም አባት እንደነበሩ ለማወቅ ችለናል። አንደኛው ልጃቸው የፕሮፌሰርነት ማዕረግ ያለው ሲሆን ሌላኛው ደግሞ የፋይናንስ ባለሙያና ባለሀብት ከሚባሉት ጎራ የተቀላቀለ እንደሆነም ለማረጋገጥ ችለናል። ጋሽ ውብሸት ወርቅአለማው ከኔዘርላንድ ዩኒቨርሲቲ በፈጠራ የማስታወቂያ ዲፕሎማቸውን ወስደው በተማሩበትም ሀገራቸው ላይ የኢትዮጵያን የማስታወቂያ ስራ አሁን የደረሰበት ደረጃ ለመድረሱ በግንባር ቀደምነት የሚጠቀሱ ትልቅ የማስታወቂያ ባለሙያ ነበሩ። በተጨማሪም ከአሜሪካ የባዮግራፊካል ተቋም በማስታወቂያና በሕዝብ ግንኙነት ውስጥ ዲፕሎማ የነበራቸው ሲሆን የተማሩትን ወደ መሬት አወርደው በመስራትና የማስታወቂያ ስራን በማዘመን ረገድ የአንበሳውን ድርሻ ይወስዳሉ ቢባል ማጋነን አይሆንም። ጋሽ ውብሸት ወርቅአለማው ሀገራቸው ኢትዮጵያን ከማንም በላይ የሚወዱና የሚያከብሩ፣ በበጎ ስራም ቢሆን ይሰሩት የነበረው ስራ ትልቅ ትርጉም ያለው ከውስጥና የእውነት እንጂ ለታይታ የሚሰሩ አልነበሩም። በኢትዮጵያ ቀይ መስቀልም የደም ባንክ አምባሳደር ሆነው ይሰሩ የነበረው ስራ ከማንም አእምሮ የሚጠፋ አይደለም። ሌላው ደግሞ ለሰብአዊ መብት ስራዎች የሚውል 155 ሚሊዮን ብር በላይ ለማሰባሰብ የቻሉ ድንቅ የኢትዮጵያ ኩራት ነበሩ። የወሎ ሕዝብ በድርቅ በተጠቃበት ጊዜ እንዲሁም የደቡብ ብሔር ብሔረሰቦች የጎርፍ አደጋ በደረሰባቸው ወቅት ጋሽ ውብሸት ወርቅአለማው እኔ ማድረግ ያለብኝን አደርጋለሁ በሚል ተነስተው የተለያዩ የገንዘብ ማሰባሰብ ስራዎችን በመስራት እንደ አንድ ጉዳዩ እንደሚመለከተው ከሚጠበቅባቸው በላይ በመስራት የራሳቸውን ኃላፊነት የተወጡ ግለሰብም ነበሩ። በተጨማሪ ደግሞ ከጥቂት ዓመታት በፊት የድሬዳዋ ሕዝብ በጎርፍ አደጋ ከቤት ንብረቱ በተፈናቀለበት፣ የብዙ ኢትዮጵያውያን ወገኖቻችን ሕይወት በተቀጠፈበት እጅግ ዘግናኝ ወቅት ተጎጂዎችን መልሶ ለማቋቋም በተደረገው ስራ ላይ የአቶ ውብሸት ወርቅአለማው ሚና እጅግ ከፍተኛ እንደነበረ የሚዘነጋ አይደለም። ተጎጂዎችንም ወደ ነበሩበት እስከሚመለሱ ድረስ በመከታተል በማገዝ ለብዙዎች ምሳሌ የነበሩ ድንቅ ኢትዮጵያዊ ነበሩ። ጋሽ ውብሸት ወርቅአለማው የሰሩት ስራ ሁሌም ቢሆን ከመቃብር በላይ ሲታወሱበት የሚኖር ሲሆን ፈጣሪ እስከፈቀደላቸው ጊዜ ሲኖሩ ቆይተው በ78 ዓመታቸው ከዚህ ዓለም በሞት ተለይተውናል። ማካቲዩብም ለቤተሰቦቻቸው፣ ለሙያ አጋሮቻቸው እንዲሁም ለመላው ኢትዮጵያውያን መጽናናትን እየተመኘን ነፍሳቸውን በአጸደ ገነት ያኑርልን እያልን እኛ በዚሁ እንሰናበታችሁ።